እንደ ዛሬ ጉድ ሆኜ አላቅም። ውድ ቤተሰቦቼ ልጄ የሰራኝን ስራ ብታዩ በስመ አብ ወልደ መንፈስ ቅዱስ። ለጥምቀት በዓል እንዴት እንኳን አደረሳችሁ ሁላችሁም። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ደግሞ ሰው እንኳን አደረሳችሁ ይባባላል። እኔ ደግሞ ልጄ ደረሰ እየተወጣ እያልኩኝ ስንከራተት ነው የዋልኩትኝ ማለት ነው። እና እንደኔ ጉድ እንዳትሆኑ፣ ምክንያቱም እኔ ትንሽ ነው ቴነስ ቦታ ይዤ ሄጄ የሆነ አካባቢው ደስ ስለሚል ቆይ እስቲ ብዬ ስሬ ነበረ አበባዎቹን ምናምን እያየሁኝ እዚህ ጋር በጣም ያምራል እና ስንሄድም አስቸግሮ የነበረ ጊዜ ነበረ። ስንመለስ ደግሞ ቴነሱን ጨርሰን ትንሽ መሸት ብሏል እና እየተመለስን እያለን አትሂድ እያልኩት አመለጠኝና ሮጠብኝ ማለት ነው፣ ልጄ ማለት ነው። እና ከዛ ሮጦ መኪናዎቹን አለፈ። እዛ ጋር ደግሞ በጣም ያስፈራል መኪናዎቹ ቦታ። ከዛ እኔም እሮጣለሁ እሱም ይሮጣል፣ ልደርስበት አልቻልኩኝም። እኔም መኪና ያዘኝ ከፊት ለፊቴ ማለት ነው እንደሚሮጡት እና ከፊት ለፊቴ ሲይዝ መኪናው መብራት እንትን እስከሚል ድረስ ያለኝ አማራጭ ያው እሱን በርቀት እያየሁኝ መኪናዎቹን ማሳለፍ ነበር። እና ከዛ እንደምንም ብዬ መኪናዎቹን ሲያልፉ እኔም መሮጥ ጀመርኩኝና ለመያዝ ነው። ያው ከመንገዱ ካለፈ ከመኪናዎቹ ከሚያልፉበት ችግር የለውም ማለት ላይ መጫወቻ ስለሆነ መኪና ምንም ስለማይገባ safety ነው። ግን ችግር ያለው ታች ነው እና በቃ ምን ብዬ ልንገራችሁ እንዴት እንደደነገጥኩ እንዴት በቃ እንደተበሳጨሁ አትጠይቁኝ። ዛሬ በቃ ብለው ብለው አልሰማ ብሎኝ ሮጦ ያው ወደ መጫወቻ ቦታ ሄደብኝ። At least እዛ ችግር የለውም እንዳልኳችሁ ከልጆች ጋር ስለሚሆን ለጊዜው ለማግኘት ይከብዳል። ግን ያው ተፈለኩት አገኘዋለሁኝ እና ብቻ ትንሽ ችግር ነበረው ውድ ቤተሰቦቼ በጣም። እና ሁላችሁም እንደኔ ጉድ እንዳትሆኑ ጥንቃቄ አድርጉ ለማለት ያክል ነው። ልጆች የምታጫውቱ ልጆች በተለይ አንዳንዴ ከፍ ሲሉ በጣም አስቸጋሪ ናቸው። በጣም ማለት ነው። እኔ ይሄ ህፃን ሆኖ እኔ ነኝ ያሳደግኩት አይደለም እንደዚህ እንትን ሊል ቀርቶ አያስበውም ሲጀመር ማለት ነው። እና ከፍ ሲሉ በጣም ይከብዳል። አሁን የኔ 8 አመት ከ3 ወሩ ነው። በጣም ከባድ ነው እና ጥንቃቄ አድርጉ እንደኔ እንዳትሆኑ። አሁን ጠፍቶብኝ ቢሆን ኖሮ እስር ቤት ገቢ ነበርኩ ዛሬ። ግን እግዚአብሔር ደግ ነው፣ አገኘሁት። እንደገናም ደግሞ እንዳልኳችሁ ያው ሮጥኩኝ እኔም ራሴው ሩጫ አስለምጄ ራሴው ላይ እንትን አለብኝ እና እግዚአብሔር ይመስገን እና ይሄን መልእክት ለማስተላለፍ ነው። በተረፈ ሁላችሁም እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ሁኑልኝ።